ኢትዮ ቴሌኮም የአምስተኛ ትውልድ የሞባይል ኔትወርክን በትላንትናው ዕለት አስመርቋል። ትላንት የተመረቀው ኔትወርክ በአሁኑ ወቅት ዓለም የደረሰበትን አምስተኛ ትውልድ የሞባይል ኔትወርክ 5G አገልግሎት ነው። በቀጣይም በሌሎች የሀገሪቱ አካባቢዎች ይጀመራል ተብሎ የሚጠበቀው የአምስተኛው ትውልድ ኔትወርክ ከቀደመው የአራተኛው ትውልድ አንጻር በ20 እጥፍ እንደሚበልጥም የኢትዮ ቴሌኮም ዋና ስራ አስፈጻሚ ገልጸዋል።
በ5G ዘመን ደግሞ በተለይ አሁን በምንገኝበት በ information era በዋናነት digital transformation ን እውን ማድረግ በጣም አስፈላጊ ሆኗል ማለት ነው። ይህ የሆነበት ዋነኛው ምክንያት የሕዝብ ቁጥር እየጨመረ፣ የዜጎች ፍላጎት እያደገ ከመምጣቱ ጋር ተያይዞ ምርታማነትን ማሳደግ፣ operational efficiency ን ማስረጽ በጣም አስፈላጊ ነው ማለት ነው። እንደዚሁም የአሰራር ስርዓቶችን automate ማድረግና በርቀት ላይ ሆነን ነገሮችን ማከናወን በተፈጥሮም የሚገጥሙንን ተግዳሮቶች እንደዚሁም ደግሞ ሰው ሰራሽ የሆኑ ተግዳሮቶችን ለመቋቋም ለመፍታት ትልቅ አቅም ይፈጥራል ማለት ነው። በተለይም ውስን የሆነን ሀብት በአግባቡ በመጠቀምና ዜጎች የተሻለ ኑሮ መኖር እንዲችሉ አገልግሎቶችን ተደራሽ ለማድረግ እንደ ጤና፣ ትምህርት፣ ፋይናንስ የመሳሰሉትን ሁሉ ተደራሽ ለማድረግ የሞባይል ኔትወርክ ቴክኖሎጂ በአካታችነቱ ከሌሎች ሁሉ ኢንዱስትሪዎች የተለየ ያደርገዋል ማለት ነው። እንዳልኳችሁ ይህ የሆነበት ምክንያት 67% የሚሆነው የዓለማችን ሕዝብ 5.3 ቢሊዮኑን በአጠቃላይ በ2G፣ በ3G፣ በ4G ብሎ ማለት ነው አሁን ላይ የደረሰውን ጨምሮ connect በማድረጉ አካታችነቱን እንደ ትልቅ አቅም እንወስደዋለን ማለት ነው። ይህ ማለት መንግስታት ዜጎቻቸውን በቀላል መድረስ እንዲችሉ፣ የሚሰጧቸውን አገልግሎቶች ምቹ፣ ፈጣን፣ ቀልጣፋ ማድረግ እንዲችሉ፣ የንግድ ተቋማት እንደዚሁም ደግሞ ለደንበኞቻቸው የሚሰጡትን አገልግሎት competitive ለማድረግ ተወዳዳሪ፣ እንደዚሁም ደግሞ የምርትና አገልግሎቶቻቸውን ደግሞ ክፍያ ተመጣጣኝ በማድረግ ማህበረሰቡ መጠቀም እንዲችል ትልቅ አቅምን ይፈጥራል። ይህን ለማድረግ ግን ምርታማነትን መጨመር፣ operational efficiency ን ማረጋገጥ ያስፈልጋል ማለት ነው። ለዚህ ደግሞ ትልቁ መድኃኒት digitalize ማድረግ፣ digital transformation ን ማስረጽ ያስፈልጋል ማለት ነው። ለዚህም ነው 5G በተለይ በአንዳንድ ኢንዱስትሪዎች ላይ ከፍተኛ ሚና ይጫወታል፣ transform ያደርጋቸዋል ተብሎ የሚጠበቀው ከሚፈጥረው ተጨማሪ የስራ እድል ባሻገር ማለት ነው።
በዓለም ዙሪያ በፈረንጆቹ 2019 ወደ ስራ የገባው አምስተኛው ትውልድ የሞባይል ኔትወርክ በ2025 ላይ የቴክኖሎጂው ተጠቃሚ ቁጥር 1.7 ቢሊየን እንደሚደርስም ይገመታል።
ቀጣይ በ12 ወራት ውስጥ ወደ 150 የሚሆኑ የ 5G site ኦች ይኖሩናል። እነዚህ አካባቢዎች አዲስ አበባና ከአዲስ አበባም ውጭ ይሆናሉ ማለት ነው። እንዳልኳችሁ በዋናነት ቴክኖሎጂን ለ fantasy ሳይሆን ችግራችንን ልንቀርፍበት፣ ምርታማነትን ለማሳደግ፣ አዳዲስ የስራ እድል ለመፍጠርና በአጠቃላይ የዜጎቻችን የኑሮ ሁኔታ ለማሻሻል ነው ቴክኖሎጂን እያሰፋንም እያዘመንም ያለ ነው ማለት ነው። ስለዚህ የደንበኞች ፍላጎትና እነዚህ ኢንዱስትሪዎች ይህንን ተግባራዊ አድርገው ምርታማነታቸው እንዲጨምር፣ operational efficiency ን ማምጣት እንዲችሉ ፍላጎቱ ባሉበት አካባቢዎች ላይ ትግበራ እናደርጋለን ማለት ነው። በመላው አዲስ አበባ ወይም በመላው ሀገራችን በዚህ ጊዜ 5G ን cover እናደርጋለን ብለን አንናገርም። ይሄ realistic ስለማይሆን ማለት ነው። የደንበኞችን ፍላጎት፣ የከፍተኛ የኢንተርኔት ፍላጎትና የ 5G ን feature ኦች ተጠቃሚ ይሆናሉ ብለን በምናስባቸው አካባቢዎች ግን ተግባራዊ ማድረጋችንን እንቀጥላለን ማለት ነው። ምናልባት የደንበኞች በሞባይላችሁ ላይ አገልግሎቱን ለማግኘት አንደኛ የ 5G ቀፎ ሊሆን ይገባል ወይም ደግሞ enabled መሆን አለበት። ከዛም ባሻገር ሲም ካርዳችሁ 5G ን ማስጠቀም መቻል አለበት ማለት ነው።